ብሔር ለይተው በሚጋጩና ሰላማዊ ነዋሪዎችን በሚያጠቁ ወጣቶች መማረራቸውን የሚናገሩ እናቶችና ሴቶች ከትላንት በስቲያ እንዲሁም በትናንትናው ዕለት በድሬዳዋ ከተማ ሰላማዊ ሰልፍ አድርገዋል። ከትላንት በስቲያ በነበረው ሰልፍ ላይ የተሳተፉ እናቶች ከከተማዋ አቅራቢያ ከሚገኙ ገጠር መንደሮች የመጡ የኦሮሞ ወጣቶችን ወንጅለዋል። ትላንት ወደ ጎዳና የወጡት ሰልፈኞች በበኩላቸው ከአማራ ብሔር የሆኑ ወጣቶች ጥቃት እያደረሱ ነው ሲሉ ከሰዋል። አሁን ላይ ግጭቶች የተፈጠሩባቸው ስፍራዎች ፈረስ መጋላ፣ ቀፌራ፣ ጫተራ እና አምስተኛ የሚባሉ በአንድ አካባቢ የሚገኙ ቦታዎች ላይ እንደሆነም ተሰምቷል። ሀብታሙ ስዩም በሁለቱም ሰልፎች ላይ ተሳታፊ የሆኑ እናቶችን አነጋግሮ ቀጣዩን ዘገባ አሰናድቷል።
60 ዓመታት እንዳለፋቸው የነገሩኝ እናት በድሬዳዋ ከተማ ከ40 ዓመታት በላይ ኖሬያለሁ ይላሉ። ስማቸው ለደህንነታቸው ሲባል ባይጠቀስ ያሉኝ እናት ከቅርብ ጊዜያት ወዲህ ማንነትን እየለዩ በሚያጠቁ ወጣቶች ሰበብ ብዙሃን ተቻችለው የኖሩባት ከተማን መንፈስ በስጋት እንደበረዙት የቅርብ ጊዜ ክስተቶችን በማነሳሳት ያስረዳሉ።
ጳጉሜ 6 ነው ሌሊቱን በራችን ሲደበደብ አደረ። በማግስቱ ቀጠለ። በቃ ወንጭፍ ነው የሚወረውሩት፣ በወንጭፍ ነው። ብዙ ጸጉረ ለውጦች መጥተዋል። የማይታወቁ ሰዎች ከገጠር አካባቢ የመጡ ናቸው። ጸጉረ ለውጦች ናቸው። ከፊት እነሱ ይወራወራሉ፣ ከኋላ ዘረፋም ተጀመረ። የብዙ ሰዎች የብዙ ንጹሐን ቤተሰቦች ተሰበረ። አካለ ጉዳት መጥቷል። ብዙ ነው ችግራችን። ብዙ የአማራ የጉራጌ ቤት ነው እንግዲህ ሲዘረፍ ያየነው።
መሰል በደሎችን መሸከም ባለመቻላቸው ከትናንት በስቲያ ወደ ጎዳና ለተቃውሞ እንደወጡ የነገሩኝ ሌላ ነዋሪ ደግሞ ስሞታቸውን ለከተማው አስተዳደር ቢያሰሙም ከአንጀት ጠብ የሚል ምላሽ እንዳላገኙ ይናገራሉ።
መስተዳድሩ መጥቶ በቀበሌ ውስጥ በቀበሌ አዳራሽ ቢሰበስበንም እኛ የፍትህ ጥያቄ ስናቀርብ እሱ መስጊድ ጁማ ካርታ የለው፣ አቦዬ ካርታ የለው። እኛ ስለ ካርታ ጥየቃ አልወጣንም። መንግስት ፍትህ ይስጠን ነው እያለን ያለ ነው። ሰሚ አካል አጣን፣ ልንሞት ነው። ልጆቻችን መማር አልቻሉም። መውጣት መግባት አልቻልንም።
ከጳጉሜ 6 2011 ወዲህ በተፈጠሩ ግጭቶችና በደሎች ውስጥ ተሳታፊ የሆኑት ወጣቶች ከድሬዳዋ ከተማ ወጣ ብለው ከሚገኙ የገጠር ቀበሌዎች የመጡ ወጣቶች መሆናቸውን የነገሩኝ ሌላ በተመሳሳይ ስሜ አይጠቀስ ያሉኝ ነዋሪ ወጣቶቹ ነዋሪዎችን ማንነታቸውን እየለዩ እንደሚያጠቁ አብራርተው በከተማዋ የተለያየ አመራር ላይ ያሉ አካላትንም አብረው ወቅሰዋል።
ነፍጠኛ ጉድፈላ አሁን ተነስተናል ውጣ እያሉ ነው ድንጋይ የሚወረውሩት ልጆቹ መሮጥ እስከሚያቅተን። እኛ አመራሩ ጋር ያለው ችግር፣ አመራሩ ያመጣው ችግር፣ ቀበሌ ላይ ቁጭ ብሎ በቀበሌ ያለውን ህዝብ ሲያምስ የነበረ አመራር እድገት እያገኘ እንጂ አይወርድም። የነሱ አመራሩ ላይ እድገት እያገኙ ወደ ላይ ነው የሚሄዱት። ወንበሮቹን እያስተካከሉ ነው እነሱ አሁንም ቢሆን ያሉት።
ከትናንት በስቲያ ከከተማዋ ውጭ ከሚገኙ ስፍራዎች በመጡ ወጣቶች ጥቃት ደረሰብን ያሉ በዋናነት እናትና ሴቶች ያደረጉትን ትዕይንተ ህዝብ ተከትሎ በትናንትናው ዕለት ደግሞ ድሬዳዋ ሌላ ሰልፍ አስተናግዳለች። የዚህኛው ሰልፍ ተሳታፊዎች ደግሞ ሳተናው የሚባለውን የወጣቶች ቡድን አባላት የሚከሱና ከትናንት በስቲያ የነበረውን ሰልፍ አንድምታ የሚቃወሙ ናቸው። እኒህ እናት በትናንቱ ሰልፍ ላይ ተሳትፈዋል።
Ayyaana Irreechaatiif gaafa deeman ijoolleen Finfinnee
የእሬቻን በዓል ለማክበር ወደ አዲስ አበባ ካቀኑት የድሬዳዋ ወጣቶች ተነጥለው እዚሁ በከተማ ውስጥ በዓሉን በሰላም በማክበር በመጫወት ላይ የነበሩ የኦሮሞ ወጣቶች ላይ ነው ከአማራ ብሔር የሆኑ ወጣቶች ድንጋይ መወርወር የጀመሩት። ወደ አዲስ አበባ አቅንተው የነበሩት ወጣቶች ወደ ከተማዋ ተመልሰው ሲሰበሰቡ ቀድመው ጥቃት ሲያደርሱ የነበሩ ወጣቶች ጸያፍ ቃላትን መጠቀም ጀመሩ። በዚያ ወቅት የተሰደቡትና ጥቃት የተከፈተባቸው ወጣቶች የአጸፋ መልስ ሰጥተዋል።
ዛሬ ረፋድ ላይ ያነጋገርናቸው እኒህ እናት የከተማዋን ድባብ በጥቂቱ አጋርተውን ነበረ።
Illaa ammaa tasgabbiin nagarree garuu uummata.
ከተማዋ እስካሁን ድረስ አልተረጋጋችም። ከንቲባው መጥተው ችግራችሁ ምንድን ነው ብለው ጠይቀውናል። ከንቲባው የኦሮሞ ወጣቶች በብዛት ወደሚኖሩበት አምስተኛ ወደሚባል ስፍራም ሄደው ጎብኝተዋል። እኛም ችግራችንን አሰምተናል። አድማ በታኝ ፖሊሶች የኦሮሞ ወጣቶችን ለይተው እንደሚደበድቡ ተናግረናል። ጠቡ በተነሳበት ወቅት በዋናነት የተጎዱት ቃፊራ አካባቢ በጉልበት ስራ የሚተዳደሩ የኦሮሞ ወጣቶች ናቸው።
የድሬዳዋ ከተማ ከፍተኛ አመራሮች በሁለቱም ወገኖች የሚቀርቡ ቅሬታዎችን በተመለከተ ያላቸውን ምላሽ ለማግኘት የከተማዋ ምክትል ከንቲባ ከድር ጁሃር፣ የሕዝብ ግንኙነት ኃላፊ የሆኑት አቶ ሕዝቅያስ፣ የከተማዋ ፖሊስ ኮሚሽነር የሆኑት አለሙ መርጋ ይገኙባቸዋል የተባሉ ስልኮችን ደጋግመን ብንደውልም መልስ ለማግኘት አልቻልንም። በጉዳዩ ላይ መረጃዎችን አሰባስበው መልስ ለመስጠት በትናንትናው ዕለት ቃል ገብተውልን የነበሩት የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰውም በተመሳሳይ ይህ ዘገባ እስኪጠናቀር ድረስ ባለው ጊዜ ስልካቸውን ደጋግመን ብንደውልም ሊነሳልን አልቻለም። ጥረታችንን እንቀጥላለን። የኢትዮ ጅቡቲ የባቡር ዝርጋታን ተከትሎ ስለ መቆርቆሯ የሚነገርላት የድሬዳዋ ከተማ ከዛሬ 12 ዓመታት በፊት በማዕከላዊ ስታስቲክስ ባለሥልጣን በኩል ይፋ የተደረገው የሕዝብና ቤት ቆጠራ መሠረት ከ300 ሺህ በላይ ሕዝብ ይኖርባታል። ይኸው ሰነድ የከተማዋን ነዋሪዎች የብሔር ስብጥር ሲዘረዝር 46% የኦሮሞ፣ 24% የሶማሌ፣ 20% የአማራ፣ 4.5% ደግሞ የጉራጌ።